ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በከሰዓቱ ፕሮግራማችን ዳግም ተገናኝተናል። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርጌ ነው ማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምጋብዘው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ግን ዛሬ በአውሮፓ ቻምፒየንስ ሊግ እጅጉን ተጠባቂ ጨዋታዎች ይደረጋሉ። እነሱን የአውሮፓ ቻምፒየንስ ሊግ ጨዋታዎች በተመለከቱ የምናነሳቸው ነጥቦች ሰፋ ያሉ ናቸው። ከእነሱ ጋር ጉዳዮቻችን እናነሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጉዳዮች በስፋት ይዳሰሳሉ። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ቪዲዮን like እንዲሁ ደግሞ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆዩ። ከመሸጋገሪያ በኋላ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች አሉ። ዛሬ አራት ያክል ጨዋታዎች ናቸው የሚደረጉት። ምሽት 2 ሰዓት ከ45 የቀዳሚው መርሃ ግብር ይደረጋል። ብሬስት እና እንዲሁ ፓሪስ ሳን ዠርሜን የሚያደርጉት ጨዋታ ዛሬ ከሚደረጉት ቀደም ብሎ ምሽት 2 ሰዓት ከ45 የሚደረግ ጨዋታ ነው። ሌላኛው በቱሪን ዩቬንቱስ ከፒኤስቪ አይንድሆቨን ጋር የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይደረጋል። ስፖርቲንግ ሊዝበን በሜዳቸው ኢስታዲዮ ሆዜ አልቫላዴ ከቦሩሲያ ዶርትመንድ ጋር በተመሳሳይ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ነገር ግን በርካቶች በጉጉት የሚጠብቁት ጨዋታ ሌላኛው ምሽት 5 ሰዓት ላይ በእንግሊዝ በማንቸስተር ከተማ ማንቸስተር ሲቲ በኢቲሃድ ስቴዲየም ከሪያል ማድሪድ ጋር የሚያደርጉት ጨዋታ ምሽት 5 ሰዓት ላይ የሚደረገው መርሃ ግብር ነው። ከዚህ ጨዋታ ጋር አያይዘን አንዳንድ ነጥቦችን እናንሳ። ሪያል ማድሪድ እና ማንቸስተር ሲቲ በአጠቃላይ 14 ጊዜ ነው የተገናኙት። ማንቸስተር ሲቲ እና ሪያል ማድሪድ 14 ጊዜ ተገናኝተዋል። በድምሩ 49 ጎሎች የተቆጠሩ ሲሆን ማንቸስተር ሲቲ 26፣ ሪያል ማድሪድ 23 ጎሎችን ማስቆጠር ችለዋል። ከ14ቱ ጨዋታዎች ማንቸስተር ሲቲ አምስት ጊዜ ድል ማድረግ የቻለ ሲሆን በአንጻሩ ሪያል ማድሪዶች አራት ጊዜ ያሸነፉ ሲሆን ቀሪዎቹን ሰባት ጨዋታዎች በኢቲሃድ፣ ሰባት ጨዋታዎቹ በሳንቲያጎ ቤርናቢው ደግሞ ሰባት ጨዋታዎችን ማድረግ እንደቻሉ ነው ዘገባዎች እያሳዩ አሁን ላይ የሚገኙት። ከሲቲ ጋር መጫወት አልወድም ብሏል ሮድሪጎ ነው ይህንን ሀሳብ የሰጠው። የሪያል ማድሪዱ የፊት መስመር ተጫዋች የሆነው ሮድሪጎ ማንቸስተር ሲቲን ማሸነፍ በጣም አስቸጋሪ መሆኑን ይናገራል። ከዛሬው ጨዋታ በፊት ከአሰልጣኝ ካርሎ አንቸሎቲ ጋር በመሆን ጋዜጣዊ መግለጫ ላይ ቆይታን ያደረገው ሮድሪጎ ካነሳቸው ሀሳቦች መካከል ከባድ ጨዋታ ይሆናል፣ ከማንቸስተር ሲቲ ጋር መጫወት አስቸጋሪ ነው፣ በተለይም ከሜዳ ውጪ። ሁሉም ሰው ከሪያል ማድሪድ ጋር መጫወት እንደማይፈልገው ሁሉ ከማንቸስተር ሲቲ ጋርም አይፈልግም። ምርጡ ቦታዬ በግራ በኩል ነው፣ ነገር ግን አሰልጣኙ በጠየቀኝ ቦታ መጫወት እችላለሁ ብሏል። ጋርዲዮላ እኔን እንግዲህ ሊቆም የማይችል ተጫዋች ነው ብሎ መጥራቱ አስደስቶኛል፣ ምክንያቱም እሱ በእግር ኳስ ታሪክ ምርጡ አሰልጣኝ ነው። ከሲቲ ጋር መጫወት አልወድም፣ እነሱን ማሸነፍ በጣም አስቸጋሪ ነው። ነገር ግን እነሱ ጨዋታዎችን እንግዲህ ደስተኛ ነበርኩኝ፣ ዛሬም እንደምሆን ተስፋ አደርጋለሁ ሲል የተደመጠው። በካርሎ አንቸሎቲ ስር መሰልጠን ክብር ነው፣ ምክንያቱም በእሱ ስር በደንብ እየተሻሻልኩኝ ነው ሲልም ነው ሮድሪጎ ሀሳቡን የሰጠው። በአንጻሩ ካርሎ አንቸሎቲ በጋዜጣዊ መግለጫቸው ላይ ሮድሪ የአምናው ባሎንዶር ይገባው ነበር ሲሉ ይናገራሉ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ማንቸስተር ሲቲ አሁንም ጠንካራ ነው ሲሉ ቡድናቸው እንዳይዘናጋ አሳስበዋል። ከሲቲ ጋር የምናደርገው ጨዋታ ትልቅ ደርቢ ሆኗል የሚሉት አሰልጣኝ አንቸሎቲ እነሱን ከአውሮፓ ምርጥ ክለቦችም አንደኛው ናቸው ብለዋል። ከዛሬው ጨዋታ በፊት አስተያየታቸውን የሰጡት አንቸሎቲ ባሎንዶር ላይ ያልተገኘው ሮድሪን ባለማክበር አይደለም ያሉ ሲሆን ቀጥለውም ሌሎች ጉዳዮችን አንስተዋል። ጨዋታውን የምናደርገው በጣም አስቸጋሪ ጨዋታ ነው። ማንቸስተር ሲቲ ጥሩ ላይ ቢሆንም ባይሆንም የተለየ አይሆንም። ማንቸስተር ሲቲ የአውሮፓ ምርጥ አሰልጣኝ ያለው፣ ለጋርዲዮላ ትልቅ ክብር አለኝ። እሱ እግር ኳስ በብዙ እያሻሻለ ነው። ማንቸስተር ሲቲ ጠንካራ ቡድን ነው። ሰው በዚህ ዓመትም ጥሩ አይደለም ቢልም ጨዋታዎቻቸውን ካየው በኋላ ግን ጠንካራ መሆናቸውን አይቻለሁ። ባሎን ዶርን ላለማግኘት መወሰናቸው የተወሰነ እንግዲህ ባሎን ዶር ላይ ላለመገኘት መወሰናችን የተሳሳተ ውሳኔ አይደለም። ይሄ ሮድሪን አለማክበር አይደለም። እሱ ምርጥ ተጫዋች ነው። ሮድሪ ባሎን ዶርን ማሸነፍ ይገባዋል። ነገር ግን በዚህ ዓመት ሳይሆን ባለፈው ዓመት ነበር የሚገባው። የዚህ ዓመቱ ቪኒሲዮስ ጁኒየር ነበር የሚገባው ሲል እንግዲህ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። በአንጻሩ ፔፕ ጋርዲዮላ በቅርብ ዓመታት ውስጥም ይህ ውድድር ሁልጊዜም ቅርብና ሪያል ማድሪድ ከእናንተ ይልቅም የማለፍ እድል አለው ብለህ ታስባለህ ተብሎም ተጠይቆ ነበር። አላውቅም ሲልም ነው ምላሹን የሰጠው። ሁለቱም ቡድኖች ብዙ ጉዳቶች አጋጥሟቸዋል። ነገር ግን ሪያል ማድሪድ ሁኔታውን ከኛ በተሻለ መቆጣጠር ችለዋል። ከአትሌቲኮ ጋር የሚፎካከሩና ባለፉት ጥቂት ዓመታት ውስጥም ካሉ ምርጥ ቡድኖች አንዱ የሆነውን የሊጉ መሪ ናቸው። ሲቲና ሪያል ማድሪድም በጣም ጥሩ እየተፎካከሩ ያሉ እናም ደግሞ ሁልጊዜም የአስቸጋሪ ጊዜያት መቆየትም ምርጡ አቋማቸውን እንደሚሰጡ እናውቃለን። ወደ ቀጣዩ ዙር ማለፍ እንድንችልም ሁለት በጣም ጥሩ ጨዋታዎችን መጫወት ይኖርብናል። ለዚህም ጨዋታ ስንዘጋጅ የበለጠ ትኩረት የምታደርገው በሪያል ማድሪድ አጥቂዎች ላይ ነው ወይንስ ደግሞ ተብሎም ተጠይቆ ነበር። ጉዳት ባይኖርብን ኖሮ በተሻለ ሁኔታ ልንቋቋመው እንችል ነበር። ነገር ግን ብዙ ጉዳቶች ያሉበት ሪያል ማድሪድን ልንቆጣጠር ሞክረናል። ነገር ግን እስካሁን አልተሳካልንም። ስለ ሁሉም ነገር ግድ ይለኛል። ሁለትም እንግዲህ አጥቂዎቻችንና የተከላካይ አወቃቀራችንንም ተመልክቻለሁ። የአሴንሲዮ ውጤት ጥሩ ነበር። የሉካ መኖርም አለመኖርም አላውቅም። ዛሬ ምን እንደሚፈጠር አላውቅም። ካርሎ አንቸሎቲ ምን እንደሚያደርግም አላውቅም። የሪያል ማድሪድ የአጥቂ መስመር ተሰጥኦ ግን ያለው እንደሆነ ግን አውቃለሁ ሲል ነው ጋርዲዮላ ሀሳቡን የተናገረው። በእያንዳንዱ ጨዋታ ቦታ እንግዲህ አደጋ ላይ እንደሆነ ይሰማሃል ወይ ተብሎም ተጠይቆ ነበር። በሁሉም ስቴዲየሞች ስትሸነፍ ይጮሃሉ። እኔ ግን እንደዚህ አይነት ስሜት ተሰምቶኝ አያውቅም። ባገኛቸው ክብር ሁሉ የተነሳ እዚህ ነኝ። አሁን ያለኝን ሁኔታ መለወጥ ካልቻልኩኝ ለመሄድም ወይም ደግሞ ለመቆየት የምወስነው እኔ እሆናለሁ። በእርግጥ ነገ ልባረር እችላለሁ፣ ነገር ግን አሁን ላይ እንደዛ አይሰማኝም ሲል ነው አሰልጣኝ ፔፕ ጓርዲዮላ የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። የቀድሞው የአርሰናል ተጫዋች የነበረው ባካሪ ሳኛ ስለ ሉዊስ ስኬሊ ይናገራል። ባካሪ ሳኛ ሲናገር እኔ እንደማስበው ሉዊስ ስኬሊ ወደ አርሰናል የመጀመሪያ ቡድን ከገባ በኋላ ባሳየው ድንቅ እንቅስቃሴ ወደ እንግሊዝ ስብስብ መጠራት ይገባዋል። ከተጠበቀው በላይ ከፍተኛ ደረጃ እነዚያን ፍላጎቶች ማስተናገድ እንደሚችል ተረጋግጧል። ሁሌም ቢሆን ደግሞ ለጨዋታ ዝግጁ መሆኑን አሳይቷል። ለአርሰናል የተጫወተበት ደረጃን በእርግጠኝነት ለሱ ጥሩ ነው። እናም ባለፈው ዓመት ለእንግሊዝ ችግር የነበረውን የቀኝ መስመር ቦታም አስደሳች መፍትሄ ሊሰጥ ይችላል ብዬ አስባለሁ። እድሜ በእግር ኳስ ውስጥ በጭራሽ እንቅፋት አይደለም እና ደግሞ ጥሩ ከሆንክና አሪፍ እንቅስቃሴን ካሳየ ለመጫወት እድሜህ ደርሷል ማለት ነው ብሏል። እንግዲህ ባካሪ ሳኛ ነው ይህንን ሀሳብ የሰጠው። ቡካዮ ሳካ ከአርሰናል ጋር ወደ ዱባይ ከተጓዘ በኋላ ከጉዳት የሚመለስበት ቀን ቅርብ ነው። ቡካዮ ሳካ ከታህሳስ ወር ከክሪስታል ፓላስ ጋር ባደረገው ጨዋታ ላይ በደረሰበት ጉዳት ምክንያት ለረጅም ወራት ከሜዳ እንደሚርቅ ሲነገር ነበር። በዛም ምክንያት አርሰናሎች አዲስ አጥቂ በጥር ለማስፈረም ሙከራዎችን ማድረጉ ይታወሳል። እንግዲህ ሳካ በዚህ የውድድር ዓመት በ24 ጨዋታዎች 9 ግቦችንና 13 አሲስቶችን አድርጎ ነበር። የሳካ አለመኖር አርሰናል በአሁኑ የከፋ ውጤት ሁኔታ ላይም እንዲሆን አድርጎታል። አርሰናል በ January ወደ ሚኬል አርቴታ ቡድን ውስጥ ምንም አይነት ተጫዋች መጨመር አልቻለም። ይህ ድፍረት የተሞላበት ውሳኔና ክለቡ በካይ ሃቨርትስ የአካል ብቃት እንቅስቃሴ ላይ በተለይም ሳካ እስኪመለስ ድረስም ከባድ ነገሮችን የተጫወቱ ይመስላሉ። ሳካ በመሀል አጥቂነት መጫወት አይችልም። ነገር ግን አርቴታ ከሳካ በአመት ከመሀል አጥቂ በላይም የጎል አስተዋጽኦን ያገኛል ተብሎ ነው የሚታሰበው። ቡካዮ ሳካ ከአርሰናል ቡድን ጋርም ወደ ዱባይ ከሄደ በኋላ ከጉዳት ሊመለስ ነው። እንግዲህ አሁን ላይ አጥቂው ወደ ዱባይ ከቡድኑ ጋር ከተጓዘ በኋላ ሳካ ከጉዳቱ መቼ እንደሚመለስ ዘ ሰን አሁን ላይ መረጃን እያወጣ ይገኛል። አርሰናሎች በጨዋታው እረፍት ምክንያት በሞቃታማው ዱባይ የልምምድ ፕሮግራሙን ከቀናት በፊት ጀምረዋል። ይሄ ዘዴ ደግሞ ከዚህ ቀደምም በጥሩ ሁኔታ ሰርቶ ነበር። እናም በሪፖርቱ መሰረት ሳካ ምንም እንኳን ገና ልምምድ ባይጀምርም በመጋቢት መጀመሪያ ላይ ከጉዳት እንደሚመለስ ይጠብቃሉ። ሳካ በዱባይ የራሱን ማገገሚያዎች የቀጠለ ሲሆን ለአርሰናልም የ16 ውስጥም የቻምፒየንስ ሊግ የመልስ ጨዋታን ለመመለስም ኢላማ አድርጓል። ከጥቂት ቀናት በኋላ በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋር ይገናኛሉ። ወደ ጨዋታዎችም የሳካ መመለስ በአርሰናል ቤትም ተጽዕኖ እንደሚፈጠር ተስፋ ይደረጋል። ሳካ ጉዳቱ ከመመለሱ በፊትም የሚፈልገውን ሶስት ጨዋታዎች ብቻ እንደሆኑ ተሰምቷል። በተጨማሪም ቤን ዋይት ራሱ ወደ ሜዳ ለመመለስም ተቃርቧል። አርሰናል ከአንድ ጨዋታ በኋላ ከሌስተር ሲቲ ጋር ለሚያደርገው ጨዋታ ተከላካዩ ዝግጁ ሊሆን እንደሚችልም ነው አሁን ላይ እየተገለጸ የሚገኘው። የማንቸስተር ዩናይትድ ጉዳዮችን ደግሞ በጥቂቱ ለማንሳት እንሞክር። የቀድሞ የአርሰናልና የሲቲ ተከላካይ የነበረው ባካሪ ሳኛ ፓትሪክ ዶርጉን ከጄሬሚ ዶኩ ጋር አነጻጽሮታል። እንግዲህ ፓትሪክ ዶርጉ ልክ እንደ ማንቸስተር ሲቲው ጄሬሚ ዶኩ ነው። እሱ በጣም ቀጥተኛ ነው። ዶርጉ ጥሩና ፈጣን ነው፣ ኃይለኛ ነው። የጣሊያን እግር ኳስን እመለከታለሁ እና ማን እንደሆነም አውቀዋለሁ። እሱ በሚታገል ቡድን ውስጥም ጎልቶ ታይቷል። ለዛም ይመስለኛል በማንቸስተር ዩናይትድ የተፈለገው። ዝውውሩ ለማንቸስተር ዩናይትድ ጥሩ እንደሚሆንም ምንም አልጠራጠርም ሲል ይናገራል። ዶርጉ በዴንማርክ ይጫወት ነበር። ሊቼን ከተቀላቀለ በኋላ በሴሪኤው አስደናቂ ተጫዋች ነበር። ምንም እንኳን ቡድኑ በሴሪኤው እየታገለ ቢሆንም በሊቼ ውስጥ ካሉ ምርጥ ተጫዋቾች ግን አንዱ ነበር። ዶርጉ በሁለቱም መስመሮች መጫወት መቻሉ ተፈላጊ ያደርገዋል። እናም ወጣት ነው፣ በብዙ ደግሞ ነገሮች ማደግ ይችላል። በመስመር በኩልም ሁለቱም ባህሪያትን በምቾት መወጣትም በማንቸስተር ዩናይትድ አስደሳች ጊዜ አድርጎለታል። ኳሱን በያዘ ቁጥርም እሱ በጣም ቀጥተኛ ነው። ተጫዋቾችን አንድ ለአንድ መቀነስ ይችላል። ዶርጉ ከኳስ ውጪም በጣም ኃይለኛ ስለሆነ ለመመልከትም አስደሳች፣ በፕሪሚየር ሊግም እንዴት ከመስመር አጥቂና ከመስመር ተከላካይ ጋርም ሲፋለም ለማየትም እጓጓለሁ። ነገር ግን በእንግሊዝ ውስጥ ስኬታማ የሚሆን ባህሪያት አሉት። ይህ ፊርማ ምናልባትም እስከ ግንቦት ለቡድኑ ትልቅ ጥቅምን ይሰጣል። ነገር ግን በክረምቱ የሚደረጉ ፈራሚዎችም በኋላ ዶርጉ በምቾት ያንን መስመር ይመራዋል እላለሁ። የዩናይትድ ደጋፊዎች ከዶርጉ ብዙ ነገሮችን ቢጠብቁም አልገረምም። የዩናይትድ ሰዎች በወጣት ተጫዋቾች ላይም እየፈለጉ ያሉት ነገርም አስደሳች ነው። ያንን በዶርጉ ተመልክተናል ሲልም ነው የተናገረው። ኒኪ ባት ስለ ማንቸስተር ዩናይትድ ወቅታዊ ሁኔታን አጋርቷል። ማንቸስተር ዩናይትድ ለሻምፒዮንነት ለመወዳደር ረጅም ማይል ርቀት እንግዲህ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እና ቼልሲ እየገነቡ ያለውን ፕሮጀክት እና ዩናይትድ በእጃቸው ላይ ትልቅ ስራም አለ። እንደገና ለመወዳደርም በሚያስችል ሁኔታ ላይ ከመድረሳቸው በፊትም 3፣ 4፣ 5 ዓመታት መጠበቅ ይኖርባቸዋል። ትንሽ እድል ይዘው እንግዲህ ለትንንሽ ዋንጫዎች ሊወዳደሩ ይችላሉ። ነገር ግን በእርግጠኝነት ለጥቂት ዓመታት እንግዲህ በፕሪሚየር ሊጉም በሻምፒዮንነት አይፎካከሩም። ወደ ደረጃቸው ለመድረስም ብዙ ትዕግስትና ብዙ እቅድ ማውጣት እንዲሁ ብዙ ገንዘቦችንም ማውጣት ጥሩ ፈራሚዎችንም ማድረግ ይጠበቅባቸዋል። ሊቨርፑል አሁንም እየተሻሻለ ይሄዳል። አርሰናል አሁንም ይሻሻላል። ማንቸስተር ሲቲም እንደገና በጣም የተሻለ ይሆናል። ቼልሲ እየተሻሻለ ነው። ማንቸስተር ዩናይትድም በወደውም ዋንጫዎችን የማግኘት መብት የላቸውም። ትልቅ ፕሮጀክት ያስፈልጋቸዋል። ምኞቶችን ለማሳካት አሁንም በርካታ ተጫዋቾች ያስፈልጋሉ። በዚህ ክረምት 10 ተጫዋቾች ቢያመጡም እላለሁ። አሁን ያሉት ተጫዋቾች ብዙዎቹ በዋና አሰላለፍ ውስጥ የመኖር አቅም የላቸውም። ለሚቀጥለው የውድድር ዘመን የሚሆኑ አይመስሉኝም። ስለዚህም አሁንም ተጨማሪ ዝውውሮችን እፈልጋለሁ። ገንዘብ በማውጣት አራት ወይም አምስት ወጣት ትልልቅ ተጫዋቾችን ለቡድኑ አጨዋወትም ትክክለኛ ተጫዋቾችን ማምጣት አለባቸው። በተጨማሪም ደግሞ ከፊርማው በላይ በአካዳሚ ውስጥም ያሉት ወጣት ተጫዋቾችም ወደ ዋናው ቡድን ወስዶ መሞከሩ ጥሩ አማራጭ ነው የሚሆነው። ነገር ግን በወጣት ተጫዋቾች ጉዳይ ላይ ምን ማድረግ እንዳለባቸውና በአሁኑ ጊዜ ማን እየነገራቸው ነው ብለን መጠበቅ የለብንም ወይም መጠየቅ ያለብን። ብዙ የአካዳሚ ውድ ተጫዋቾች አሉ። ማንቸስተር ዩናይትድ ዋናው ቡድን ውስጥም ካሉት በላይ ማገልገል የሚችሉ አሉ። ያንን ሀብት መጠቀም አለባቸው እላለሁ። በክሪስታል ፓላስ ያለው ኤዜም ከ10 ዓመታት በፊት ቢሆን ኖሮ ማንቸስተር ዩናይትድ 70ና 80 ሚሊዮን ፓውንድ አቅርቦ ይወስደው ነበር። አሁን ግን ማድረግ አይችሉም፣ ምክንያቱም የዝውውር ገንዘብ እንዳያወጡ ስጋት ላይ ናቸው። ይህም በጣም አስፈሪው ነገር ነው። ስለዚህም የአካዳሚ አማራጮችን የግዴታ መመልከትም አለባቸው ሲል ነው ኒኪ ባት ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል ዳርዊን ኑኔስን ለመሸጥ ተዘጋጅተዋል። ሊቨርፑሎች ዳርዊን ኑኔስን በክረምቱ ለመሸጥ ፈቃደኛ ሊሆን ይችላል። በርካታ ክለቦችም እሱን ለማስፈረም ፍላጎቱ አላቸው። በሊቨርፑል ያለው የዳርዊን ኑኔስ የወደፊት እጣ ፈንታ መስቀለኛ መንገድ ላይ ያለ ይመስላል። ክለቡ በዚህ ክረምት ለዩራጓዊው አጥቂ ጥያቄዎችን ለመቀበል ፈቃደኛ ናቸው። ምንም እንኳን ዳርዊን ኑኔስ ከቤኔፊካ ከተዘዋወረ በኋላ በአንፊልድ ብዙ ቢጠበቅበትም ከእንግሊዝ እግር ኳስ ጋር ግን ለመለመድ በተወሰነ ደረጃ ከብዶት ቆይቷል። ተጫዋቹ በጥራት ጉዳይ ፍንጭ ቢያሳይም ብዙዎች ግን ተስፋ አድርገውበት የነበረው ዳርዊን ኑኔዝን መሆን አልቻለም። ስለሆነም ሊቨርፑል የክለቡን የወደፊት ቆይታ እንዲገመግም አድርጓል። ለዳርዊን ኑኔዝ ፍላጎቶችም ከተለያዩ አቅጣጫዎች እየመጡ ነው። ሳውዲ አረቢያ ለተጫዋቹ ይሆናሉ ከተባሉት መዳረሻዎች አንዷ ነች። የሳዑዲ ሊግ ቡድኖችም ለተጫዋቹ ማራኪ የሆነ ጥያቄን ለማቅረብም ፈቃደኞች ናቸው። ይህም ተጫዋቹ በስራው ውስጥም አዲስ ፈተናን ለመፈተሽም እድል ሊሰጠው እንደሚችል ነው የሚታመነው። ሊቨርፑል እሱን ወደ ሌሎች ሊጎችም የማዘዋወር እድልን እየተከላከለ አይደለም። ሌላኛው ፍላጎት ያሳየው ክለብ ኤሲ ሚላን ነው። ዳርዊን ኑኔስ ራፋኤል ሊያኦን በኤሲ ሚላን ሊተካ የሚችል ይሆናል። ሚላን በአዲስ እንግዲህ የማዋቀር ሂደት ላይ ያለና ቡድኑን ለማጠናከር የሚፈልግ ሲሆን ለዳርዊን ኑኔስ እስከ 60 ሚሊዮን ዩሮም ለማቅረብ ፈቃደኛ ናቸው ተብሏል። የቁጥር ሊቨርፑል የራሱን ቡድን በአዲስ መልክ ለማዋቀር ካለው ፍላጎት ጋርም በማጣጣም ሽያጩን ለመቀበልም ፈቃደኛ ሊሆን እንደሚችል ነው የሚታመነው። በተጨማሪም በክረምቱ ወቅትም ኤሲ ሚላንን ሊለቅ በሚችለው ራፋኤል ሊያው ምትክም ሮሰነሪዎቹ ኑኔስን የማጥቃት አማራጫቸውን ለማጠናከርና በሴሪኤውና በአውሮፓ ላይም ተወዳዳሪነታቸውን ለማስቀጠል ጥሩ አማራጭ አድርገው ይመለከቱታል። በሌላ በኩል የሊቨርፑል አለቃ አርኔ ስሎት በሊቨርፑል በሁለቱ ቁልፍ ተጫዋቾች ሉዊስ ዲያዝ እና ዲየጎ ዦታ ብስጭትም እየገጠመው ነው። ምንም እንኳን ሁለቱም በቡድን ውስጥ አስፈላጊ ቢሆኑም ስሎት በሜዳው ላይ የሚጠበቀውን ደረጃ ላይ እንዳልደረሱ ይሰማዋል። ይሄ ሊቨርፑል በቡድን ውስጥ እንግዲህ ጉልህ ለውጦችን እያቀደ መሆኑን ሊያመለክት ይችላል። ይህም እንደ ዳርዊን ኑኔስ፣ ሉዊስ ዲያዝ እና ዲዬጎ ዦታ ካሉ ተጫዋቾች ጋር በክረምት ሊለያዩ ይችላሉ። ይህ ክረምት ሊቨርፑል የቡድናቸውን የወደፊት እጣ ፈንታ በተመለከተ ጠቃሚ ውሳኔዎችን ለማድረግ ወሳኝ ወቅት ይሆናል ተብሎ ነው የሚጠበቀው። ፖል ፖግባ ወደ ሜጀር ሊግ ሶከር አንድ እርምጃ ቀርበዋል። ሜጀር ሊግ ሶከር ለፖል ፖግባ መዳረሻ ሊሆን ነው። የፈረንሳይ እግር ኳስ ተጫዋች ቀጣዩ ማረፊያ አሜሪካ ይመስላል። ባለፉት አስርት ዓመታት ድንቅ ተሰጥኦ ካላቸው አማካዮች አንዱ የሆነው ፖግባ በሕይወቱ ወሳኝ ወቅት ላይም ይገኛል የተባለው በፊፋ እንግዲህ ቅጣት ከተላለፈበት በኋላ፣ እገዳው ከተነሳለት በኋላ ፈረንሳዊው ተጫዋች ከጣሊያኑ ክለብ ጋር ያለው ውል ያቋረጠ ሲሆን አሁን ላይ በመጨረሻም አዲስ ክለብ ያገኝ እንደሆነ እየተገለጸ ነው። በርካታ ክለቦች ፖግባን ለማስፈረም ፍላጎት አሳይተዋል። ከእነሱ መካከልም በጣም ፍላጎት ያሳዩት የሜጀር ሊግ ሶከር ክለቦች ቻርሎቴ ነው። ክለቡ የቀድሞ የዩቬንቱሱን ተጫዋች እንደ ትልቅ የፕሮጀክት አካልም አድርገው ቻርሎቴ በቡድናቸው ውስጥ አዲስ ክለብ ኮከብም ይፈልጋሉ። ሜጀር ሊግ ሶከርን ለማሸነፍ ዓላማ ያለው ቡድን እየገነባ ያለው ቻርሎቴ በከፍተኛ ደረጃ ሊወዳደር የሚችል ዓለም አቀፍ ተወዳዳሪ ቡድን መገንባት ጀምረዋል። የአሜሪካው ክለብ የዊልፍሬድ ዛሃን ፊርማን ካረጋገጡ በኋላ ግልጽ መልእክት አስተላልፈዋል። ዓላማቸውን በሰሜን አሜሪካ ሊግም ስማቸውን ከፍ ለማድረግና በአሜሪካ እግር ኳስ ውስጥም ከዋና ዋና ክለቦች መካከልም አንዱ ለመሆን ነው። የፖግባ መምጣት ደጋፊዎችንና ዓለም አቀፍ ሚዲያዎችንም በኮከብ ፕሮጀክታቸው ለመሳብም ስለሚፈልጉ የክለቡ ጥንካሬ ማሳያ ይሆናል ተብሎ ይታሰባል። በዊልፍሬድ ዛሃና በፖል ፖግባ መጨመር ቻርሎቴ በሚቀጥሉት ዓመታት በሜጀር ሊግ ሶከር ውስጥም በጣም ከሚወደዱ ክለቦች ውስጥም አንዱ መሆን ይችላሉ። ፖግባ አዲሱን ፕሮጀክታቸውን ከተቀላቀለ የእሱ መገኘትም የሜዳው የጨዋታ ደረጃንም ለማሳደግ ባለፈ እንግዲህ በሊጉ ላይም ዓለም አቀፍ እይታ ላይ ከፍተኛ ፍላጎት እንደሚፈጥር ነው የሚጠበቀው። ግባቸው ፖግባንና ዛሃን በቡድን ውስጥም ለማስገኘት ነው። ብዙ ባለተሰጦችንም መሳብ መቻል ሲሆን ይህም እንግዲህ ቡድኑ ተፎካካሪ ብቻ ሳይሆን በቅርብ ጊዜያቶች ውስጥም በሜጀር ሊግ ሶከር ተወዳጅ ቡድን ማድረግ ነው። የፖል ፖግባ እጣ ፈንታ አሁንም እርግጠኛ አይደለም። ነገር ግን ግልጽ የሆነው ነገር የወደፊት ክለቡ ለተጫዋቹ አስደሳች እንደሚሆን ተስፋ ይሰጣል ተብሎ ነው የሚታሰበው። ባርሰሎና የዎንቼክ ሼዝኒን ኮንትራት ሊያራዝሙ ያስባሉ። ባርሴሎናዎች የ2025 የውድድር ዘመን ከማለቁ በፊት በዎንቼክ ሼዝኒ የወደፊት ቆይታ ላይ ያላቸውን አቋም በእጥፍ ለማሳደግ በዝግጅት ላይ ናቸው። ሃንሲ ፍሊክ ከ2025 መጀመሪያ ጀምሮ ለፖላንዳዊው ግብ ጠባቂ የመጀመሪያ ቦታውን እየሰጠው ይመስላል። ወንቼክ ሼዝኒ አሁን ላይ በባርሴሎና የግብ ጠባቂ ቦታ ላይ ጉዳት ላይ ከሚገኘው ማርክ አንድሬ ቴር ሽቴገን ቀጥሎ የመጀመሪያው የባርሴሎና ምርጫ የሆነ ይመስላል። ሃንሲ ፍሊክ ኢኒያኪ ፔና እንዲህ እንግዲህ ከቴር ሽቴገን ቀጥሎ የቡድኑ ዋና በረኛ ቢሆንም አሁን ላይ ግን ወንቼክ ሼዝኒ ቀዳሚ ማድረግ ጀምረዋል። ምንም እንኳን የቀድሞው የዩቬንቱስ ግብ ጠባቂ በተለያዩ ውድድሮች ላይ አንዳንድ በጣም አጠራጣሪ ብቃቶችን ቢያሳይም አሁንም በባርሴሎና የጎል መስመር ላይ ግን ተፈላጊው ሰው እየሆነ መጥቷል። በዚህም ምክንያት በክለቡ እንዲቆይም እየተፈለገ ነው። ወንቼክ ሼዝኒ ክለቡ በሚቀጥሉት ሳምንታት የማራዘሚያ ንግግሮችን ለመክፈት ፍላጎት እንዳለው ቢነገርም ተጫዋቹ የውድድር ዘመኑ ቆይታውን መመልከትና ውሳኔውን ለማሳወቅም ይፈልጋል። ዲያሪዮ ስፖርት እንዳስነበበው ከሆነ የግብ ጠባቂው ኮንትራት በ2024/25 የውድድር ዘመን መጨረሻ ላይ ያበቃል። ነገር ግን ባርሴሎና ኮንትራቱን እስከ ሰኔ 2026 ማራዘምም እንደሚፈልጉ ነው ዘገባዎች የሚያሳዩት። በኮንትራት እድሳት ላይ አፋጣኝ ችኮላ የለም። ወንቸክ ሸዝኒ ከሌላ ክለብ ሌላም ጥያቄ ለመቀበል ዝግጁ አይደለም። ተጫዋቹ ከባርሴሎና ጋር በውድድር ዘመኑ ፉክክር ላይ ያተኩራል። የ34 ዓመቱ ግብ ጠባቂ በስፔን አሁን ደስተኛ ይመስላል። ስለዚህም ቆይታው እርግጠኛ ባይኮንበትም የወንቼክ ሸዝኒ በባርሴሎና ኮንትራት የማራዘም እድሉ ግን ሊኖር እንደሚችል ነው አሁን ላይ ዘገባዎች እያሳዩ የሚገኙት። ማርክ አንድሬ ቴር ሽቴገን ለባርሴሎና በዚህ season ሊጫወት እንደሚችልም እየተገለጸ ነው። ባርሰሎና በ September ወርም ቪያሪያልን 5-1 ባሸነፈበት ወቅትም ማርክ አንድሬ ቴር ሽቴገን ላይ ከባድ የጉልበት ጉዳት ከደረሰበት በኋላ ለረጅም ወራትም ከሜዳ እንደሚርቅ ተረጋግጦ ነበር። ሃንስ ፍሊክም ከዋናው ግብ ጠባቂያቸው ግልጋሎትን እንደማያገኙ ያመኑ ሲሆን ረዘም ላለ ጊዜም ከሜዳ እንደሚርቅ እርግጥ ነበር። ብዙዎች ጀርመናዊው ግብ ጠባቂ በ season ኡ የውድድር ዘመን ዳግመኛ እንደማይጫወት ያምኑ ነበር። የማርክ አንድሬ ቴር ሽቴገን አለመገኘትም ሼዝኒ ምትክ አድርጎ ወደ ባርሴሎና ያመጣ ሲሆን ኢኒያኪ ፔና ለተወሰኑ ወራትም በማርክ አንድሬ ቴር ሽቴገን ምትክም ግብ ክልሉን ሲጠብቅ ነበር። ነገር ግን ባለፉት ሳምንታት ወንቼክ ቼዝኒ የመጀመሪያ ግብ ጠባቂ መሆን ችሎ ነበር። ሆኖም ፖላንዳዊው ግብ ጠባቂ በቅርብ ሳምንታት ውስጥ በድጋሚ ቦታውንም ሊያገኝ የቻለ ተጫዋች እንደሆነ ነው እየተገለጸ የሚገኘው። የቴርስቴገን አለመገኘት ሼዝኒ ምትክ አድርጎ ወደ ባርሴሎና የመጣ ሲሆን ኢኒያኪ ፔና ለተወሰኑ ወራቶች በቴርስቴገን ምትክ ግብ ክልሉን ሲጠብቅ ነበር። ነገር ግን ላለፉት ሳምንታት ሼዝኒ የመጀመሪያ ግብ ጠባቂ መሆን ችሎ ነበር። ሆኖም ግን ፖላንዳዊው ግብ ጠባቂ በቅርብ ሳምንታት ውስጥ በድጋሚ ቦታውን ሊያጣ እንደሚችል ይታመናል። ቴርስቴገን የባርሴሎና የመጀመሪያው እንግዲህ የውድድር ዘመኑ የመጨረሻ ግጥሚያዎች ላይ ለመመለስ እያሰበ ነው ሲል ስፖርት ዘግቧል። የ32 ዓመቱ ግብ ጠባቂ ማገገሚያው ከሚጠብቀው በላይም በጣም የተሻለ ነው። የቅርብ ጊዜ የሕክምና ምርመራዎችም ከፕሮግራሙ ቀደም ብሎ እንዲመለስም አድርገውታል። ባለፈው እንግዲህ ምንም አይነት መጨረሻ ላይ ሃንስ ፍሊክም ማርክ አንድሬ ቴርስቴገን ማገገሚያው ወቅታዊ መረጃን አቅርቦ የነበረ ሲሆን ግብ ጠባቂው በግንቦት ወር ለመጫወትም እንደሚችል ተናግሯል። በትልቅ ደረጃ የላሊጋና የቻምፒየንስ ሊግ ዋንጫዎችን ለማግኘት አሁንም ተስፋ ለሚያደርጉት ባርሴሎናዎች ይህ ወሳኝ ዜና ይሆናል ተብሎ ነው የሚጠበቀው። ባርሴሎና በዘንድሮ የውድድር ዘመን በተቆጠሩበት ግቦችም ማርክ አንድሬ ቴርስቴገን አለመኖር ምክንያት ነበር። ምንም እንኳን ይህ ምናልባት ሃንሲ ፍሊክ ቡድኑ በሚጫወትበት የአጨዋወት ስልት ላይ ሊሆን ይችላል። ወንቸክ ሸዝኒ በቅርብ ሳምንታት ውስጥም በርካታ ስህተቶችን ሰርቷል። ስለዚህ ማርክ አንድሬ ቴርስቴገን ከወቅቱ ከመጨረሻው በፊትም ከተመለሰ በእርግጠኝነት ቦታውን ወዲያውኑ መልሶ የማግኘት እድሎች ሊኖሩት ይችላሉ። ሆኖም ግን በዘንድሮ የውድድር ዘመን ወደ ባርሴሎና የመሰለፍ እድሉ ሰፊ ቢሆንም በውድድር ዘመኑ ወሳኝ ወቅት ግን ለ8 ወራት ያልተሰለፈውን ተጫዋች ማጫወት ግን ትልቅ ነገርም ሊሆን እንደሚችል ወይም ደግሞ ትልቅ risk ሊሆን እንደሚችልም ነው በርካቶች እያመኑ የሚገኙት። ሌላኛው ከባርሴሎና ጋር የሚነሳው ጉዳይ ፔድሪን የተመለከተ መረጃ ነው። ሰሞኑን እንግዲህ በፔድሪ ጉዳይ በርካቶች መረጃቸውን እያወጡ ይገኛሉ። በእርግጥም ቀጣዩ አንድሪያስ ኢኒየስታ ነው እያሉት ይገኛሉ። በዚህ ከቀጠለ የባሎንዶር ሽልማት የእሱ ነው የሚሉ በርካቶች ናቸው። ደጋፊዎች ባርሴሎና ሲቪያን 4-1 ካሸነፈበት ጨዋታ በኋላ የባርሴሎና ምርጥ ኮከብን አውድሰውታል። በላሊጋው ባርሴሎና ከሲቪያ ባደረገው ጨዋታ ፔድሪ ባሳየው ብቃት ደጋፊዎች አድንቀውታል። እንግዲህ ፔድሪ በሜዳው ላይ ባሳየው ቆይታ አምስት ቁልፍ ኳሶችን ሲያቀብልና ትልቅ እድሎችን ሲፈጠር ተመልክተናል። ሜዳው ላይም ከሰባት ግንኙነቶች ሶስቱን አሸንፏል። ይህም ደግሞ ለመሀል ሜዳው ተጫዋች ትልቅ ቁጥር ነው። ደጋፊዎች በማህበራዊ ድረገጾች ላይም እንዲሁ ባርሴሎና በላሊጋ ከሲቪያ ጋር 4-1 ባሸነፈበት ጨዋታም የጨዋታው ኮከብ ተብሎ የተመረጠው ፔድሪ የሚያወድሱ ፖስቶችንም አስመልክተዋል። አንዳንድ ደጋፊዎች የ22 ዓመቱ አማካይ በሜዳ ላይ ያሳየው ወጥ አቋም ሲያደንቁ፣ ሌሎች ደግሞ የዓለማችን ምርጥ እንደሆነም አድርገው ሲያወድሱት ነበር። ከትዊተር የተወሰኑ ፖስቶች መካከልም እንዲህ ይላሉ። ፔድሪ የሚቀጥለው አንድሪያስ ኢኒየስታና የዓለማችን ምርጥ አማካይ ነው። ከሳምንትና ሳምንት እያዝናና ነው። ሰዎች አሁንም በእሱ ላይ እምነት አግኝተዋል። እንደ ደጋፊ ፔድሪ ከቤኔፊካና ሲቪያ ላይ የሰጠው ለጎል የሚሆን ኳስ ምንም ማንም ተጫዋች የማያደርገው ነው። ፔድሪ በዚህ ትውልድ ውስጥም በጣም የተሟሉ አማካይ ነው። በዚሁ ከቀጠለ ባሎንዶር የሱ ነው። ከዚህ ሰውም ጋር የሚወዳደር አንድም አማካይ የለም። ፔድሪ እስካሁን ድረስ በዓለም ላይ ካሉት ምርጥ አማካዮችም አንደኛው ነው። ፔድሪ በዚህ የውድድር ዘመን ለባርሴሎና ባደረጋቸው 35 ጨዋታዎችም አራት ግቦችንና ስድስት አሲስቶችን አድርጓል። ሃንሲ ፍሊክ ባርሴሎና ሲቪያን በላሊጋ 4-1 ሲያሸንፍም የባርሴሎና አሰልጣኝ ሃንሲ ፍሊክ ስለ ጨዋታው ሀሳባቸውን አካፍለዋል። ጀርመናዊው አሰልጣኝ የፈርሚን ሎፔዝ ቀይ ካርድና በጨዋታው ላይ ምንም አይነት ተጽዕኖ እንዳላሳደረ ተናግረዋል። ባሳዩት ብቃትም የተሰማቸውን ደስታ ገልጸዋል። በአጨዋወታችን በጣም ደስተኛ ነኝ። ጥሩ ተጫውተናል። ለሶስት ነጥብም ታግለናል። በ10 ተጫዋቾች መጫወትም የተለየ ነው። እናም ደግሞ ጥሩ ነበር የሰራነው። ፈርሚን ሎፔዝ በቀይ ካርድ መውጣቱ ቢያሳዝነኝም ጠቃሚ ግብን ግን አስቆጥሯል። በቀጣይ ጨዋታ እሱን ተክተን እንገባለን። ለሰጠን ግብም እናመሰግናለን ሲልም ጭምር ነው እንዲህ የተናገረው። በላሊጋው ባርሴሎና በ48 ነጥብ ሶስተኛ ደረጃ ላይ ሲቀመጡ በቡድኑ ጊዜያቶችም ውስጥ እንግዲህ መሻሻል ቢያሳይም አላማቸው ጨዋታዎችን ማሸነፍና መቀጠል ነው። ሁኔታውም ከበፊቱ የተሻለ ነው፣ ነገር ግን ለጊዜው ትኩረታችንን የምናደርገው ነገር ላይ ብቻ እናደርጋለን ሲልም ነው አሰልጣኝ ሃንሲ ፍሊክ ሀሳቡን የተናገረው። ካርሎ አንቸሎቲ በመልበሻ ክፍል ውስጥ ለቪኒሲዮስ ጁኒየር እና ለኤምባፔ እና እንዲሁ ደግሞ ለቤሊንጋም ማስጠንቀቂያ ሰጥቶ ነበር ተብሏል። ካርሎ አንቸሎቲ ቅዳሜ ከአትሌቲኮ ማድሪድ ጋር ባደረጉት የደርቢ ጨዋታ የሪያል ማድሪድ ኮከቦች በመጀመሪያው አጋማሽ ሰዓት እንግዲህ ማስጠንቀቂያ እንደሰጣቸው ነው የታወቀው። የላሊጋ መሪዎቹ የሁሊያን አልቫሬስ ፍጹም ቅጣት ምትን ተከትለው 1-0 በሆነ ውጤት ወደ መልበሻ ክፍል ቢገቡም ከእረፍት መልስ በተጀመረ 5 ደቂቃዎች ውስጥ በኤምባፔ ግብም አቻ መሆን ችለው ነበር። በመጨረሻም ጨዋታው 1-1 የተጠናቀቀ ሲሆን ሎስ ብላንኮቹ ከአትሌቲኮ ማድሪድ እንዲበልጡ ያደረጋቸው ወሳኝ ነጥብም ነበር። የአንቸሎቲ ቡድን በ50 ነጥቦች ሲመራ የዲየጎ ሲሞኔ ቡድን በ49ም እንዲከተል አድርጎታል።
ማክሰኞ ምሽቱን ወደ ኢቲሃድ አቅንተው ማንቸስተር ሲቲን በቻምፒየንስ ሊግ የጥሎ ማለፍ ጨዋታ ዛሬ የሚገጥሙት ማድሪዶች ቅዳሜ እንግዲህ በዛ ሜዳ ላይ የመጀመሪያው አጋማሽ ጁድ ቤሊንግሃም፣ ኪሊያን ምባፔና ቪኒሲዮስ ጁኒየር እርስ በርሳቸው ጥሩ ነገሮች እንዳልነበራቸው ይገለጻል። በተመሳሳይ ቦታ ላይም ከአትሌቲኮ ተጫዋቾች ጋርም መፋጠጣቸው ይታወሳል። ነገር ግን እንደ ማርካ ዘገባ ከሆነ አንቸሎቲ በመጀመሪያው አጋማሽ መልበሻ ክፍል ውስጥ የጨዋታውን ሂደት በፍጥነት ካልቀየሩት በስተቀር ኮከቦቹን እንደሚቀይሩ ተናግረዋል። ቪኒሲዮስ ጁኒየር በግራ መስመር ላይ ካለው ቦታ ተነስቶ ወደ መሀል ሜዳ ላይ መግባቱን እንዲያቆም አስጠንቅቀውታል። ኤምባፔና ቤሊንግሃምም የመሀል ሚናውን እንዲወጡም ተናግረዋል። ማርካ ተጫዋቾቹ ለአንቸሎቲ ምክር ፈጣን ምላሽ እንደሰጡ ዘግቧል። አማካዩ ፌዴሪኮ ቫልቬርዴም በመሀል ሜዳ ላይ ባደረገው ትጋትም የተሞላበት ጥረት ለሮድሪጎ ዴ ፓውል እና ፓብሎ ባሪዮስ ጋር ባደረገው ፍጥጫ የጨዋታው ዋናው ሰውም አድርጎት ነበር። ነጥብ ቢጥሉም ከመጀመሪያው አጋማሽ ካሳዩት ደካማ ብቃት በኋላ ግን በሁለተኛው አጋማሽ በጣም ጥሩ ጨዋታ እንዳደረጉ የሚታወስ ነው። የማንቸስተር ሲቲው አማካይ ሮድሪ እሁድ ዕለት በፊላደልፊያ በነበረው የሱፐር ቦውል ጨዋታ ላይ የጉዳት ማሻሻያ መረጃዎቹን አሳይተዋል። በፊላደልፊያ በነበረው የሱፐር ቦውል ጨዋታ ላይ ብዙ የእግር ኳስ ተጫዋቾች ነበሩ። ከሮድሪ ውጪ የኢንተር ማያሚዎቹ ተጫዋች ሉዊስ ሱዋሬዝ፣ ጆርዲ አልባ፣ ሰርጂዮ ቡስኬትስ እና ጨዋታውን ሲታደሙ ታይተዋል። ሮድሪ ከስካይ ስፖርት ጋር ባደረገው ቃለ ምልልስም ስፔናዊው በመስከረም ወር ከአርሰናል ጋር 2-2 ሲለያይ ከጨዋታውም ውጪ ስላደረገው የጅማት ጉዳትም ተጠይቆ ነበር። በዛ ውድድር ላይ ሊዮኔል ሜሲም ጭምር ተገኝቶ እንደነበር ነው የሚገለጸው። እንዲህ ሲል ነው ሮድሪ የተናገረው። እሺ፣ ሁልጊዜም እምላለው ይሄ የህይወት ክፍል ነው። ጉዳቶች በሁሉም ተጫዋቾች ላይ ይከሰታሉ። ነገር ግን እኔ ይህ ከባድ ጉዳት ቢደርስብኝም በጣም አዎንታዊ ሰው ነኝ። ስለ ሁሉም ነገር ሁልጊዜም ፈጣሪን አመሰግናለሁ። እናም እንደዚህ አይነት ጊዜያቶችን ከማማረር ማመስገን እፈልጋለሁ ይላል። ሮድሪ በቻምፒየንስ ሊግ የጥሎ ማለፍ ዙርም ውድድር በክለቡ ዝርዝር ውስጥም ተካቷል። ቡድኑ በዚህ የውድድር ዘመቻ ላይም ወደ ጨዋታው ሊመለስ እንደሚችል ፍንጭ ቢሰጥም በ season ኡ ሙሉ ከሜዳ እንደሚርቅ ግን ይጠብቅ ነበር። የፕሪምየር ሊጉ ሻምፒዮኖች ማክሰኞ ዛሬ ከሪያል ማድሪድ ጋር በኢቲሃድ ይጫወታሉ። ነገር ግን የ28 ዓመቱ ተጫዋች በሜዳው ላይ የመገኘት እድል የለውም። ከሜዳው ውጭ ያሉትን ጨዋታዎች ሲመለከት ምን እንደሚሰማው ሲጠየቅም የተከላካይ አማካዩን አክሎ አይ፣ እኔ በዚህ ረገድ ጥሩ ነገር የለኝም፣ የበለጠ ትጨነቃለህ፣ የሆነውን ነገር መቆጣጠር አትችልም። ነገር ግን ቡድኔ ከውጪ በመደገፍ እርሱን ለመርዳት እሞክራለሁ ነው ያለው። ሮድሪ የጋርዲዮላ ቡድን በ41 ነጥብ በፕሪሚየር ሊግ የደረጃ ሰንጠረዥ አምስተኛ ደረጃ ላይ ይገኛል። ብዙ ደጋፊዎች የእሱ አለመኖር ሲቲ እስከዛሬ ባሳየው ደካማ የውድድር ዘመን ላይ ከፍተኛ ተጽዕኖ አሳድሯል ብለው ያምናሉ። ሲቲዎች ያጋጠመው ከባድ ጉዳት ግምት ውስጥ በማስገባት የቀድሞውን የባርሴሎና አካዳሚ ተጫዋች ኒኮ ጎንዛሌዝን ከፖርቶ አስፈርመዋል። ሆኖም ግን ከላይተን ኦሪየንት ጋር ባደረጉት የመጀመሪያ ጨዋታ ከ22 ደቂቃዎች በኋላ ተጎድቶ መውጣቱ የሚታወስ ሲሆን ከሎስ ብላንኮቹ ጋር ለሚደረገው ጨዋታ ዝግጁ መሆኑ ግን አሁን ላይ እየተገለጸ ነው። ሲቲዎች ከጥር ፈራሚዎቻቸው ሶስቱን በቻምፒየንስ ሊግ ቡድን ውስጥ አካተዋል። ኒኮ ጎንዛሌዝን፣ አብዱኮዲር ኩሳኖቭን እና ኦማር ማርሙሽ ዝርዝር ውስጥ ሲገቡ የ19 ዓመቱ ብራዚላዊ ቪቶር ሪያሽ ከስብስቡ ውጭ የሆነ ተጫዋች ነው። ጎሜዝ ጥሩ ስሜት አልነበረውም ብለዋል አርኔ ስሎት በኤፍኤ ካፕ ሽንፈት ከደረሰባቸው በኋላ ጉዳት ስለደረሰበት ጆ ጎሜዝ ሲናገሩ። የሊቨርፑል አለቃ አርኔ ስሎት በጆ ጎሜዝ ጉዳት መጠን ላይ እርግጠኛ አይደሉም። ከታህሳስ በኋላ ወደ ቀያዮቹ ስብስብ የተመለሰው ጆ ጎሜዝ በ11ኛው ደቂቃ ላይ ባጋጠመው ጉዳት ተቀይሮ ወጥተዋል። ከጨዋታ በኋላ አርኔ ስሎት ስለ ጆ ጎሜዝ ጉዳት ግልጽ ያልሆነ ምላሽን ሰጥተዋል። ሆላንዳዊው አሰልጣኝ ጎሜዝ በተመሳሳይ የጡንቻ ጉዳት ደርሶበት ስለመሆኑ እርግጠኛ እንዳልሆኑ ተናግረዋል። ነገር ግን ቀድሞ ከሜዳ ያራቀው ጉዳት ከሆነ ለአንድ ወር ያክል ከሜዳ እንደሚርቅ ነው የገለጹት። በጣም እርግጠኛ አይደለሁም፣ አንድ አይነት ጉዳት ስለመሆኑ በጣም እርግጠኛ አይደለሁም። ነገር ግን እሱን ለመጠየቅ ጊዜ አላገኘሁም። ግልጽ ነበር። እኔ ሙሉ በሙሉ ከጉዳቱ በማገገሙ ምክንያት አጫውተዋለሁ። በራስ መተማመንም እንደተሰማው ሁላችንም የምናውቅ ይመስለኛል። ነገር ግን እሱ ጥሩ ስሜት አልተሰማውም። ይህ ትንሽ አስቸጋሪ ነበር። አሁን ላይ ይሄ ነው ማለትም አንችልም። ነገር ግን ጉዳቱ ቀላል እንዳልሆነ ግልጽ ነው። ጆ ጎሜዝ በጉዳቱም ቀላል እንዲያደርግለትም እንፈልጋለን ብለዋል። ጆ ጎሜዝ በታህሳስ ሊቨርፑል ዌስትሃምን 5-0 ባሸነፈበት ጨዋታ ላይ በደረሰበት ጉዳት በቀያዮቹ ቤትም 10 ጨዋታዎች ያምልጠውታል። ፖል ሜርሰን ሊቨርፑል ኤቨርተንን ካሸነፈበት የፕሪምየር ሊግ አሸናፊ እንደሚሆን የተናገረ ሲሆን ፖል ሜርሰን ሊቨርፑል ሮብ February ኤቨርተንን ቢያሸንፍ የፕሪምየር ሊጉ ሻምፒዮንነት ቦታን እንደሚያጠናክር ያስባል።
ቀዮቹ በአሁኑ ሰዓት ከ23 ጨዋታዎች በሰበሰቡት 56 ነጥቦችም የፕሪሚየር ሊጉን ደረጃ ሰንጠረዥ እየመሩ ነው የሚገኙት። አሁን አንድ ጨዋታ እየቀራቸው አርሰናልን በ6 ነጥብ ይመራሉ። በሌላ በኩል ኤቨርተንን በ23 ጨዋታዎችም በ26 ነጥቦች በሊጉ 16ኛ ደረጃ ላይ ይገኛል። የስካይ ስፖርት አቅራቢ ፖል ሜርሰን ስለ ቀዮቹ ሲናገርም እነርሱ አርሰናልን በልጠው ዋንጫውን ለማሸነፍ ቀርበዋል። በእኔ አስተያየት ረቡዕ ምሽት ነገሮችን ሊለውጡ ይችላሉ። ሊቨርፑል ኤቨርተንን ካሸነፈ 15 ጨዋታዎች በቀሩት የፕሪምየር ሊግ የውድድር ዘመንም በ9 ነጥቦች ይርቃሉ። አርሰናል ዋንጫውን ለማሸነፍ በእነዚህ ውስጥም ሊቨርፑል አራቱን መሸነፍ አለበት። ይህም የማይቻል ይመስለኛል። ለእኔ ወሳኙ ቀን ሮብ ይመስለኛል ሲልም ነው እንዲሁ የተናገረው። ፋብሪዚዮ ሮማኖ አንድ እድል አለ፣ አልናስር ሳዲዮ ማኔን በክረምቱ ሊለቅ ይችላል ብሏል። የዝውውር expert የሆነው ፋብሪዚዮ ሮማኖ ሳዲዮ ማኔ በውድድር ዓመቱ መጨረሻ የክሪስቲያኖ ሮናልዶን አልናስርን ሊለቅ እንደሚችል ተናግሯል። እንዲሁም የሮናልዶና የዦን ዱራን የፊት መስመርን ለማጠናከር ግባቸው አዲስ የክንፍ ተጫዋቾችን ማስፈረም እንደሆነም ነው የሚነገረው። ሳዲዮ ማኔ በ2023 ክረምት የክሪስቲያኖ ሮናልዶን ፈለግ በመከተል ባየር ሙኒክን ለቆ አልናስርን የተቀላቀለ ሲሆን የሴኔጋሉ አምበል እስከ ክረምት 2027 ድረስም በሳዑዲው ክለብ ኮንትራት አለው። ሳዲዮ ማኔ በሳምንት 650 ሺህ ፓውንድ እያገኘ ነው። ማኔ በግራ ክንፍ በኩልም ውድድሮች ባደረጋቸው 46 ጨዋታዎች 19 ጎሎችን በማስቆጠር 11 አሲስቶችንም ደግሞ በማቀበል ለክለቡ የመጀመሪያ ውድድር ዘመንን አሳልፏል። ሆኖም ግን ጥረቶቹ አልናስር ዋንጫ እንዲያነሳ በቂ አልነበሩም። ፋብሪዚዮ ሮማኖ ስለ ማኔ ቀጣይ ሁኔታም ሲናገር ሳዲዮ ማኔ በክረምቱ አልናስርን የመልቀቅም እድል አለው። የአልናስር ፍላጎት በክረምቱ ለዦን ዱራን እና ለሮናልዶ አዲስ የክንፍ ተጫዋችም ማስፈረም ነው። የ32 ዓመቱ ተጫዋች በዚህ season በስቴፋኖ ፒዮሊ ስርም ቋሚ ጀማሪ ሆኖ የሚቆይ ይሆናል። ማኔ ዘንድሮ በሁሉም ውድድሮች ላይ ባደረጋቸው 30 ጨዋታዎች 7 ጎሎችንና 9 አሲስቶችንም ማድረግ ችሏል። ፋብሪዚዮ ሮማኖ የአልናስር የክረምቱን የዝውውር እቅድ ይዘረዝራል። ሮማኖ በዚህ ክረምት ክሪስቲያኖ ሮናልዶን ለመደገፍ ደረጃውን የጠበቀ የክንፍ መስመር ተጫዋች ለማስፈረም ዝግጁ እንደሆኑ በድጋሚ አረጋግጧል። በተጨማሪም ጎል እንዳስነበበው ከሆነ ደግሞ የዦን ዱራን ስምምነትን ካጠናቀቁ በኋላ ካኦሩ ሚቶማንም ከብራይተን ለማስፈረም ሞክረዋል ብሏል። ሆኖም ግን ያቀረቡት 54.4 ሚሊዮን ፓውንድ ውድቅ ተደርጎባቸዋል። ከላይ ከተጠቀሰው ምንጭ ቀጥሎ ፋብሪዚዮ ሮማኖም ሲናገር አልናስር ሚቶማን በጥር ለማስፈረም ሞክሮ አልተሳካለትም። በክረምቱ በድጋሚ አንድ ታዋቂ የክንፍ ተጫዋች ለማምጣትም ይሰራሉ። ግቡ ደግሞ ለዚህ ቦታ በጣም ልዩ ስም ለማምጣት ነው። ሚቶማ የመምጣት እድሉ ይኖረዋል ሲልም ነው እንዲሁ የተናገረው። ኤንዞ ማሬስካ በጥር የዝውውር መስኮት ላይ ከቼልሲ ስህተት ሰርቷል ተብሎ ሲጠየቅ ጠንከር ያለ ምላሽን የሰጠው። የቼልሲው አለቃ ኤንዞ ማሬስካ በጥር የዝውውር መስኮት ጃኦ ፌሊክስን በውሰት ለኤሲ ሚላን እንዲለቅ በመፍቀዳቸው እንደማይቆጭ ተናግሯል። ጣሊያናዊው አለቃ አስተያየቶችን የሰጡት ሰማያዊዎቹ ኒኮላ ጃክሰንን እና ማርክ ጉዩ በጉዳት ካጡ በኋላ ነው። ማሬስካ ከኤፍኤ ካፕ ውድድር ከተሰናበቱ በኋላ ለመገናኛ ብዙሃን ሲናገሩ ቸልሲ ወደ አምስተኛው ዙር አለማለፉ አሳፋሪ መሆኑን ይናገራል። ነገር ግን በዚህ የውድድር ዘመን ጥሩ ውጤት ማምጣት እንደሚችሉና በቀሩትም ሁለት ውድድሮች ላይ እንደሚያተኩሩ ነው የተናገረው። ዣኦ ፌሊክስን የምንናፍቀው አይመስለኝም። ዣኦ ፌሊክስ እዚያ ደስተኛ ነው፣ እኛም ደስ ብሎናል። ብቸኛው ነገር መናገር የምንችለው ማንም ሰው ከዝውውር መዝጊያ ቀናት በኋላ ሁለት አጥቂዎች ጉዳት እንደሚደርስባቸው ማንም መተንበይ አይችልም። ይህንን ለማሰብ አስቸጋሪ ነበር፣ ነገር ግን በሚያሳዝን ሁኔታ ተከስቷል። ነገር ግን ኒኮ እንግዲህ ጃክሰን በቅርብ ይመለሳል ሲል የተደመጠው። አዎ፣ ውድቀታችንን በአፋጣኝነት አሳፋሪ ነው፣ ምንም ጥርጥር የለውም። ይህ ውድድር ምን ያክል የተወሳሰበ እንደሆነ እናውቃለን። ትላልቁን ክለቦች ከሻምፒዮንሺፕ እና ከዛ በታች ካሉ ቡድኖች ጋር ያገናኛል። ይህ ውድድር ምን ያክል ከባድ እንደሆነ እናውቃለን። ነገር ግን መሰናበታችን ለእኛ ትልቅ አሳፋሪ ነው። ነገር ግን ምናልባትም እንዳልኩት አዎንታዊ ነገር ካለ በፕሪሚየር ሊጉና በኮንፈረንስ ሊግ ላይ መኖራችን ነው። በተለይም በፕሪሚየር ሊጉ ላይ ማተኮር እንችላለን። በሊጉ ፉክክር ውስጥም ጉዟችንን መቀጠል እንደምንችል ተስፋ እናደርጋለን ሲል የተናገረው የኤንዞ ማሬስካ እቅድ በቀሪው የቼልሲ የውድድር ዘመን ላይ ነው። ኤንዞ ማሬስካን ጨምሮ እንግዲህ ደካማ ቢሆንም የውድድር ዘመኑ ላይ ውድቀት እንደማይደርስባቸው ያምናሉ። ጣሊያናዊው አሰልጣኝ ቡድኑ ጥሩ እየሰራ እንደሆነ ያምናል። እናም አሁን ላይ በፕሪሚየር ሊጉና በዩኤፋ ኮንፈረንስ ሊግ ላይ ማተኮር እንደሚችሉ ነው እየተገለጸ የሚገኘው። ለእኔ ጥሩ የውድድር ዘመን ነው። ቡድኑን እንግዲህ በጨዋታው ላይም ጨዋታውን ሲያሻሽል እያየሁ ነው። እኔ የማስበው ብቸኛው ነገር ይሄ ነው ሲልም ነው አሰልጣኝ ኤንዞ ማሬስካ ሀሳቡን እየሰጠም የሚገኘው።
በሮድሪጎ ዴ ፓውል ምትክ አትሌቲኮ ማድሪድ የሚደርስ ተጫዋች ይፋ ሆኗል። ሮድሪጎ ዴ ፓውል በመጨረሻዎቹ ወራት በአትሌቲኮ ማድሪድ ሊኖር ይችላል። እናም ደግሞ ክለቡ ተተኪውን አስቀድሞ የመረጠ ይመስላል። ሮድሪጎ ዴ ፓውል ራሱን በዲየጎ ሲሞኒ እቅድ ውስጥም አንዱ በማድረግም በማቋቋም በአትሌቲኮ ማድሪድ ጥሩ ጊዜን እያሳለፈ ነው። ይሁን እንጂ በቀይና ነጭ ለባሾቹ ቡድን ውስጥም ያለው የወደፊት ቆይታ በኮንትራት ውሉ ምክንያትም እየተረጋገጠ አይደለም። አትሌቲኮ ማድሪድ በተመሳሳይ ጊዜም ዣቪ ጉሬራን መመልከት ጀምረዋል። የቫሌንሲያው ተስፈኛ ወጣት ባለፈው ጥርም ለአትሌቲኮ ማድሪድ ለመፈረምም ከቀረበ በኋላ የመሀል ሜዳውን ለማጠናከርም በክረምቱ እንደ ትልቅ አማራጭም በማድሪድ ክለብ ራዳር በድጋሚ ተቀምጧል። በክረምት ሮድሪጎ ዴ ፓውል አትሌቲኮ ማድሪድን ሊለቅ ይችላል። አርጀንቲናዊው ለሪያል ማድሪድ ክለብም ወሳኝ የሆኑ ጊዜያትን ጥራቱንና ልምዱንም አሳይቷል። ነገር ግን ቀጣይነቱ አጠራጣሪ ነው። የክረምቱ የዝውውር ገበያ እየተቃረበ ሲመጣና ፋይናንስን በጥንቃቄ መምራት አስፈላጊነት ክለቡ የቡድኑን ሚዛን የሚያረጋግጡ አማራጮችን እንዲፈልግ ሊገደድም ይችላል። በዚህ ምክንያት የአርጀንቲናዊው አማካይ ስም በሜትሮፖሊታኖ ጽሕፈት ቤቶችም ውስጥ በድጋሚ ይነሳል ተብሎ ነው የሚታሰበው። በመሀል ሜዳ ተጫዋቾችን ቀንሶ በመግባትም ችሎታውና በጨዋታው እይታም የሚታወቀው ስፔናዊው አማካይ በቫሌንሲያ እይታ የሚታወቀው ስፔናዊው አማካይ በቫሌንሲያ ወጥነት በሌለው የውድድር ዘመን ውስጥም ካሉት ጥቂት ክለቦች አንዱ ነው። ወጣትነቱና አቅሙ ለአትሌቲኮ ማራኪ መገለጫ ያደርገዋል። ይህም ቡድኑን በስፔናዊ ተጫዋች ማደስም እንደሚችሉ ያደርጋቸዋል። ከዚህ ባለፈ ሁለገብነቱ ለአርጀንቲናዊው አሰልጣኝም ከፍተኛ ግምት የሚሰጠውን የመሀል ሜዳ የታክቲክ ልዩነትንም እንዲጨምር ያስችለዋል። ፊርማው ገና ያልተጠናቀቀ ቢሆንም የማድሪድ በጉሬራ ላይ ያላቸው ፍላጎት ጠንካራ ነው። የሮድሪጎ ደ ፓውል መልቀቅ በመጨረሻም ከተረጋገጠ ድርድሩ ሊጠናከር ይችላል። በስፔንም ሆነ በአውሮፓ ተፎካካሪ ሆኖ ለመቀጠልም በሚጥሩበት ወቅትም ሁለቱም ተጫዋቾች በአትሌቲኮ መሀል ሜዳ ላይም ለውጥን ሊያመጡ እንደሚችሉ ነው በርካቶች እያነሱ እንዲሁ የሚገኙት። አንጌ ፖስቴኮግሉን ለመተካት አምስት እጩዎች ስም ዝርዝራቸው በዳንኤል ሌቪ ቢሮ ላይ ተቀምጧል። የቶተንሃሙ አሰልጣኝ አንጌ ፖስቴኮግሉ ጫና ውስጥ ያለ ሰው ነው። አንጌ ፖስቴኮግሉ እሁድ የኤፍኤ ካፕ ዋንጫን በአስተን ቪላ ተሸንፎ ከውድድሩ መውጣቱን ተከትሎ በቶተንሃም የመባረር ስጋቱ በድጋሚ መነሳት ጀምሯል። አሁን ላይ ቶተንሃሞች አሰልጣኙን ለመተካት በአጀንዳቸው ላይ አምስት እጩዎችን አስቀምጠዋል። የ59 ዓመቱ አሰልጣኝ ቶተንሃም በደረጃ ሰንጠረዡ 14ተኛ ደረጃ ላይ መገኘቱ ስራውን ጫና ውስጥ ከቶበት ነበር። አስር እንግዲህ አንጌ ፖስቴኮግሉ አስቸጋሪ ሁለት የውድድር ዘመናትን እያሳለፈ ነው። ከአመቱ መባቻ ጀምሮ ከ11 ጨዋታዎች ስድስት ጊዜ የተሸነፉት ሲሆን በጥቂት ቀናት ውስጥ ደግሞ ከካራባኦ ካፕም ከኤፍኤ ካፕም ውድድር ውጭ ሆነዋል። በእርግጥ ቶተንሃም አሁንም በዩሮፓ ሊግ ውስጥ እየተሳተፈ ይገኛል። ምናልባትም በውድድር አመቱ መጥፎ ብቃታቸውን የሚያካክሱበት ይሆናል። ነገር ግን ቶተንሃም አለቆች እስከ ግንቦት የሚታገሱ ግን አይመስልም። ፖል ሮቢንሰን የቶተንሃም መሪዎች አሰልጣኙን ለማሰናበት ንግግር እንደሚያደርጉ በሳምንቱ መጨረሻ ገልጸዋል። አንዶኒ ኢራኦላ፣ ቶማስ ፍራንክ፣ ኤዲ ቴርዚች፣ ኬራን ማኬና እና ምናልባትም ይበልጥ በሚያስደንቅ ሁኔታ ማውሪዚዮ ፖቼቲኖ ፖስቴኮግሉን ለመተካት ጥሩ አማራጭ ሆነው የቀረቡ ናቸው። ሆኖም ግን አሰልጣኙ ፖስቴኮግሉ የሚጻፈውን እና በወደፊቱ ላይ በሚነገረው ነገር ደስተኛ አይደለም። ሚዲያው በሱ ላይ አንድ አይነት አጀንዳ እንዳለው ተናግሯል። ሰዎች እንዴት እንደሚገመግሙኝ ግድ የለኝም፣ ነገር ግን በዚህ የተጫዋቾች ቡድን ላይ አትፍረዱ። ሰዎች መጥፎ ስራን እንደሰራ ወይም ደግሞ እኔ ቡድኑን እንደበደልኩኝ ያወራሉ። ይህ ቡድን ለ2 ወራት ተኩልም ሲያደርግ የነበረው ተመልከቱ። ሰዎች የጉዳት ሁኔታን ሰበብ ነው ብለው ያስባሉ ማለት ግን አይቻልም ሲል ነው እንዲሁ የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ላደረጋችሁ በሙሉ ላቅ ያለ ምስጋና እናቀርባለሁ። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።